ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም በይሁዳም ሁሉ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ አለ ይላል። ሀሳቡን ከላይ ስንጀምር ምን ብሎ ይጀምራል? ቴዎፍሎስ ሆይ ያለ ስለ አንድ ሰው ስም ጠቅሶ የጀመረ መጽሐፍ ነው። ሁላችን እንደምናውቀው የዚህ መጽሐፍ ጸሐፊ ሐኪሙ ወይ ደግሞ ዶክተር ሉቃስ የሚባል ሰው ነው። ይሄ ሰው ብዙዎች ሲናገሩለት፣ የመጽሐፍ ቅዱስ አዋቂ ሲናገሩለት እጅግ ጠንቃቃ ጸሐፊና አዋቂ፣ በደንብ የአይሁዶችን ሕግና ስርዓት የሚያውቅና በእግዚአብሔር መንፈስ ውስጥ ሕይወቱ የገባና በእግዚአብሔር መንፈስ ነገሮቹን አጣርቶ ስነ ጽሑፍ የሚባለውን ምድር ላይ ከሚነገሩ ነገሮች በላይ ያየና የሰማውን በሚገርም ሁኔታ የጻፈ ሰው ነው። ይሄ ሰው ሉቃስ ወንጌልና ሐዋርያ ሥራን ጽፏል። ሁለቱንም ሲጀምር እንዲህ ይላል። ቴዎፍሎስ ሆይ ይላል፣ የተከበርክ ይላል። ይሄ ቴዎፍሎስ የሚባለው አይሁዳዊ ነው። እጅግ ብዙ እውቀት ያለና ባለስልጣን የነበረ፣ ለእግዚአብሔር ነገር መርዳት የነበረ ሰው እንደሆነ ይነገራል። ስለዚህ ይህ ሰው ስለ መንፈስ ቅዱስ፣ ስለ እግዚአብሔር ነገር የሰማውን ያየውን የነበረው ልጽፍልህ እወዳለሁ ብሎ ለዚህ ሰው ይናገራል። ስለዚህ የሐዋርያ ሥራ እጅግ የሚያተኩረው ስለ እግዚአብሔር መንፈስም፣ ስለ እግዚአብሔር ስራ፣ ስለ ሐዋርያ ስራ የሚያተኩር መጽሐፍ ነው። ሐዋርያ ስራ ሁላችን እንደምናውቀው ክርስቶስ ኢየሱስ ስራውን ጨርሶ ወደ ሰማይ ያረገበት፣ አዲስቷ ቤተ ክርስቲያን ወይ ደግሞ የአዲስ ኪዳን ቤተ ክርስቲያን የተወለደችበት ታሪክ የሚናገር መጽሐፍ ነው። ይሄ ብቻ አይደለም። መጽሐፉ ሲጀምር ምዕራፍ 2 ላይ ስለ መንፈስ ቅዱስ መውረድ፣ ቃል የተገባላቸው ስለ መንፈስ ቅዱስ መውረድን ይናገራል። ሁላችን እንደምናውቀው ዮሐንስ ወንጌል ምዕራፍ 16 ላይ እኔ እሄዳለሁ፣ ብሄድ ይሻላል አለ። አጽናኙ ይመጣል አለ። ስለዚህ እኔ ካልሄድኩ አይመጣም፣ እሱ ደግሞ ሲመጣ ያጽናናችኋል፣ ይመራችኋል፣ ዓለምን ደግሞ ስለ ኃጢአቷ ይወቅሳል ብሎ ስለ እግዚአብሔር መንግስት የነገረ፣ ሰውን ያጽናና፣ የገሰጸ፣ የእግዚአብሔርን መንገድ የሚያሳይ አጽናኙ መንፈስ ቅዱስ ይመጣል ብሎ ተስፋ ተገብቶላቸዋል። ስለዚህ ይህን ሁሉ ነግሯቸው ጌታ ኢየሱስ ወደ ሰማይ ለመሄድ እያሰበ ለደቀ መዝሙር ይሄን ነገር ያወራላቸው እናያለን። ስለዚህ የሐዋርያ ሥራ ዋናው ሐሳብ ያተኮረበትና የሐዋርያ ሥራ እምብርት ሆኖ የሚታወቀው ሐዋርያ ሥራ ምዕራፍ 1 ቁጥር 8 ነው። ሐዋርያ ሥራው የሚገለጥበት ዋናው ሐሳብ ቦልድ ሆኖ የሚታይና መሰረት የሆነ ምንድን ነው? ምዕራፍ 1 ቁጥር 8 ላይ ነው። ምን ይላል? ነገር ግን ይላል መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ ይልና ሰማርያ፣ ይሁዳ፣ ዓለም ዳርቻ ድረስ ሄዳችሁ ምስክሮች ትሆናላችሁ እያለ ይነግራቸዋል። ስለዚህ በዚህ ስፍራ ላይ ኢየሱስ ክርስቶስ የሄደ ነው፣ ወደ ሰማይ እያረገ ነው። መንፈስ ቅዱስ ደግሞ እየመጣ ነው። ከዚህ በኋላ የሚገለጠው የሚታየው የእግዚአብሔር ስራ በመንፈስ ቅዱስ አማካኝነት፣ በመንፈስ ቅዱስ አሰራርና አመራር የሚከናወን ስራ ነው የሚቀረው። ስለዚህ እንደተነገረው ኃይልን እስክትቀበሉ ከኢየሩሳሌም አትውጡ የሚል ቃል አለ እዚህ ቦታ ላይ። ኃይል ግን ሲመጣላችሁ እንደነገራችሁ በዓለም ዳርቻ ይሁዳም ሰማርያም ሁሉ እየሄዳችሁ ለእኔ ምስክር ትሆናላችሁ፣ ማለት ወንጌል ሰባኪ ትሆናላችሁ።
በመንፈስ ቅዱስ ኃይልና ጸጋ ክርስቶስን የምትገልጡና የክርስቶስን የመዳን መንገድ የምታወሩ ሰዎች ትሆናላችሁ። ከነበራችሁበት environment ወጥታችሁ በመንፈስ ቅዱስ አሰራርና ምሪት የምታገለግሉበት ጊዜና ሰዓት መጥቷል። ስለዚህ እንዲህ አለ፣ ኃይል በእናንተ ላይ ይመጣል፣ የሚያንቀሳቅሳችሁ፣ የሚመራችሁ፣ ከሰማርያም ከይሁዳም ወደ ዓለም ዳርቻም የሚመራችሁ አንድ ነገር እየመጣ ነው። እሱም መንፈስ ቅዱስ ነው አለ። ሃሌሉያ! መንፈስ ቅዱስ በሉ እስቲ። መንፈስ ቅዱስ በሉ እስቲ። ሃሌሉያ! የሚገርማችሁ ነገር ጌታ ኢየሱስ ስለ መንፈስ ቅዱስ እያወራ እነሱ ደግሞ እንዲህ አሉት፣ እኔ የምልህ ኢየሱስ አሉት፣ ለእስራኤል መንግስት መቼ ነው የሚመለሰው አሉት። እሱ ስለ አንድ አህጉር ያወራ አይደለም። International የሆነው አገልግሎት ተልእኮ የሰጣቸው፣ እነሱ ግን ስለ አንድ መንደር ያወራሉ። ተመልከቱ፣ አንድ ሰው በመንፈስ ቅዱስ ካልተነካ ከራሱ ድንኳን ወጥቶ የጌታን ክብር ማየት አይችልም። ለእስራኤል መቼ መንግስት ይመለሳል? የእስራኤል መንግስት እንደፈረሰ ይቀራል ወይስ ይመለሳል ብሎ ያስቡታል። እሱ ግን ሰማርያ፣ ይሁዳ ሁሉ ዓለም ዳርቻ ሄዳችሁ ስበኩ ያለ እሱ ነው። እሱ ግን ስለ አንዲት አገር መቼ ይመለሳል አሉ። የሚገርማችሁ ነገር ከዚህ እይታ የሚያወጣችሁ መንፈስ ቅዱስ በእናንተ ላይ ይወጣል አለ። ሃሌሉያ! አያችሁ፣ ሰው በራሱ ዓለም ሆኖ በራሱ ድንኳን ሆኖ የጌታን ክብር ማየት አይችልም። ሰው በራሱ ዓላማና መንገድ ላይ የሄደ የክርስቶስን ዓላማ፣ የክርስቶስን ወንጌል፣ እግዚአብሔር ያየውን ነገር ማየት አይችልም። ሰው እግዚአብሔር ያየውን ነገር ማየት የሚችሉ ታውቃላችሁ፣ የጌታ መንፈስ ሲነካ ብቻ ነው። ሲነካ ብቻ ነው። ለዚህ ነው ምን ብሎ ይናገራል? መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ ይሁዳ ሁሉ፣ በሰማርያ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ አለ። ወደ ዋና ሀሳብ እመጣለሁ። እስከ ዓለም ዳርቻ፣ ሰማርያ፣ ይሁዳ ብሎ ያወሩ ታውቃላችሁ። መነሻቸውን የተናገራቸው ነው። ከኢየሩሳሌም ትነሳላችሁ፣ ይሁዳም ትሄዳላችሁ፣ ዓለም ዳርቻም ትሄዳላችሁ። የምታወሩት ግን ስለ እኔ ነው አለ። ይኸውላችሁ የምታወሩት ስለ አንድ መንግስት አይደለም፣ ስለ ፖለቲካ አይደለም፣ ስለ ዘራችሁ አይደለም። አንዱን ይሁድ፣ አንዱን ግሪክ፣ አንዱን እንትና ያላችሁ የምታወሩ ሳይሆን ስለ ኢየሱስ የሚወራበት ጊዜና ሰዓት ነው። ይሄን ደግሞ የሚያስችላችሁ መንፈስ ቅዱስ በእናንተ ላይ ይወርዳል፣ ኃይልን ትቀበላላችሁ አለ። ሃሌሉያ! የእግዚአብሔር ኃይል በሉ እስቲ። የእግዚአብሔር ኃይል በሉ እስቲ። ዛሬ ከእውነት ከልባችሁ ከሰማችሁ አንድ ነገር ይሆናል። ከራሳችን አስተሳሰብ፣ ከራሳችን መንደር እንወጣለን። አሜን jedhaa። እስቲ ከራሴ መንደር በሉ እስቲ፣ ከራሴ ሀሳብ በሉ እስቲ፣ እወጣለሁ በሉ እስቲ፣ ኃይል መጥቷል በሉ እስቲ። እዚህ ቦታ ላይ ደቀ መዝሙር ከጌታ ኢየሱስ ጋር 3 ዓመት የሆኑ ግን አልተቀየሩም። አይገርምም? አልተቀየሩም። ስለ ኢየሩሳሌም ነው ያስቡ፣ ስለ እስራኤል ነው የሚያስቡት፣ ስለ አንድ መንደር፣ ስለ አንድ ከተማ ነው የሚያስቡት። እሱ ግን ያየው ዓለም አቀፍ ነው። ያኔ አለ ስለ እኔ ትመሰክራላችሁ። መቼ? መንፈስ ቅዱስ በእናንተ ላይ በወረደ ጊዜ። አዎ መንፈስ ቅዱስ ወርዷል። አዎ የጌታ መንፈስ መጥቷል። ተቀብለናል። ልሳን ያወራን ነው። ራእይ ያየን ነው። ህልም ያየን ነው። እየዘመንበት ነው። አዎ ግን አንድ ነገር አወራችሁ እፈልጋለሁ ዛሬ። በብዙ ቅዱሳን ሕይወት ውስጥ መንፈስ ቅዱስ እየነገሰ ቅዱሳንን እየመራ ነው ወይ? ጥያቄ ነው። ጥያቄ ነው። መጽሐፍ ይላል በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጅ ተብሎ ይጠራሉ ይላል መጽሐፉ ነው የሚለው። አያችሁ፣ በሰው መንፈስ አይልም፣ በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው ይላል።
ደቀ መዝሙር መሆን ማለት ስም አይደለም። ደቀ መዝሙር ማለት ራሱን የካደ፣ ከእግዚአብሔር ነገሮች ማሰብ የማይችል ተፈጥሮ ማለት ወይ ደግሞ ሰው ማለት ነው። የሚገርማችሁ ነገር ኢየሱስ ይሄን ነገር ከተናገረ በኋላ የመጨረሻ ንግግሩ ነው ለነሱ፣ ወደ ሰማይ ከፍ ያለ ሄደ። ነገራቸው፣ ይመጣል ጠብቁ አለ። የሚገርም ነገር ነው። አሁን ነው ጉድ የመጣው። አሁን ነው እያየ እያዩ የሄደባቸው። ኢየሱስ ከሄደባቸው በኋላ ታውቃላችሁ ያደረገው ነገር ነው። ጸሎት ነው የጀመሩት። አይገርማችሁ? እውነትም የተነገረው ነገር እንዲመጣላቸው ወደ እግዚአብሔር ወደ ጸጋው ዙፋን ቀርቦ የተባለውን ነገር ለመቀበል ከሚገባቸውን ዝግጅት ማድረግ ጀመሩ። መንፈስ ቅዱስ በሉ እስቲ። ሃሌሉያ። እንግዲህ ነጭ ሁላችን እንደምናውቀው ሐዋርያ ሥራ ስለ መንፈስ ቅዱስ አሰራር፣ ስለ ቤተ ክርስቲያን መሰረቷን፣ ስለ ሐዋርያቱ ስደት ይናገራል። በዚህ ሐዋርያ ሥራ ላይ በጣም ጎልቶ የሚታዩ ሁለት ሰዎች አሉ። ጳውሎስና ጴጥሮስ ናቸው። እነዚህ ሰዎች በጣም ትልቅ ስራ እየሰሩ ወንጌልን በጣም የሰበኩ ሰዎች ናቸው። ሌሎቹስ ሰብኳል፣ አገልግሏል፣ ግን የነሱ ስም ጎልቶ ይታያል። የነሱ ስም በጣም ከፍ ብሎ ይታያል። ስለዚህ እዚህ ቦታ ላይ ስለ ጳውሎስ ላንሳ እስኪ። አንድ ወደ ምዕራፍ 9 ላይ ሄጄ ጳውሎስ የሚባለው ሰውዬ እንደምታውቁት በጣም የተማረ ሰው ነው፣ mature ነው። ለራሱ ሃይማኖት የቀናና ሃይማኖትን የሚጠብቅ የሚያከብር ሰው ነው። ይህን ስለሚያከብር የቤተ ክርስቲያን አገልጋዮችና ደቀ መዝሙሮችን ያሰረ፣ ያሰደደ፣ አሳልፎ የሰጠ፣ ሲገረፉ ልብሳቸውን የያዘ ቆሞ ይስቃል። እንዲህ ያለ ሰው፣ ተደባዳቢ ሰው፣ ተመልከቱ እንግዲህ ሰውየው በጣም በገማልያል እግር ስር ቁጭ ብሎ እየተማረ ሶስት PhD ያለ ሰውዬ ሰውን ለማሰረድ ሰውን ለመግደል ይሮጣል። ለምን? ሃይማኖቱ ስለሚጠብቅ፣ ስለሚራራ ለሃይማኖቱ። አንድ ቀን የሚገርማችሁ ነገር ወደ ኢየሩሳሌም ሰዎችን ይዞ ለመሄድ ወደ ደማስቆ መንገድ እየሄደ አስፈቅዶ ማለት ነው፣ እየሄደ እየተጓዘ የሆነ ነገር መጣበት። በደንብ ስሙኝ። የሆነ ነገር ሲመጣበት ጳውሎስ መንገድ ላይ እየሄደ፣ ጳውሎስ መንገድ ላይ እየሄደ ከሰማይ ብርሃን መጣ ይላል መጽሐፍ። ወደቀ ይላል። ወደቀና ማን ነህ ስለው የምታሳድደኝ እኔ ነኝ አለ ኢየሱስ ነው አለ። አንተ የዚህ ብርሃን ባለቤት ኢየሱስ ከሆንክስ ምን ላደርግ ዘንድ ትወዳለህ? አሁን ተመልከቱት። ምታደርግንማ እነግርሃለሁ አለ። እነግርሃለሁ አለ። ወደ ከተማ ውጣ፣ አናንያ የሚባል ሰው አለ፣ ይጸልይልሃል አለ። ተጸለየለት፣ ቅርፊቱ ከዓይኑ ላይ ተራገፈ ይላል። እስቲ ይራገፍ በሉ እስቲ። አየህ፣ ተራገፈ። ቅርፊት የሆነ ነገር ዓይኑ ላይ ሲወድቅ ክርስቶስን ማየት፣ የእግዚአብሔርን ኃይል ማየት ጀመረ። ጳውሎስ ኢየሱስ ምድር ላይ አላየም፣ በነገራችን ላይ አላየም። ግን እንዲህ አለ፣ ለእኔ ግን አለ ተገልጦልኛል፣ ክርስቶስ ተገልጦልኛል። እሱን አይቼዋለሁ፣ እመሰክረዋለሁ፣ ስለ እሱ አወራለሁ ያለው ኢየሱስ በመንፈስ ቅዱስ ኃይል ስለነካ ስለለወጠ ነው ማየት የቻለው። ሰው መንፈስ ቅዱስ ካልነካ እግዚአብሔር ማየት አይችልም፣ አይችልም፣ አይችልም። ስለዚህ ጳውሎስ ከዛች ቀን ጀምሮ ጳውሎስ ተለወጠ። የተሞላውም እውነተኛ የእግዚአብሔር መንፈስ፣ እውነተኛ ፍቅር፣ እውነተኛ ወንጌል፣ ለክርስቶስ መሞትን የመረጠ ጀግና ሰው ነው።